ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሰላማችሁ ይብዛ። ሰላም ሰላም ብያለሁ። ዛሬ አሪፍ መጽሐፍ ከማነበው ውስጥ ልጋብዛችሁ ነው። ይሄ መጽሐፍ ነው። መጽሐፉ በጣም የሚገርማችሁ ነገር እንደ ስፖርት በየቀኑ ለማንበብ፣ በየቀኑ በዚህ መጽሐፍ ውስጥ ያሉትን ከተግባር ይከብዳል፣ መተግበር ይከብዳል እና መሆን ይከብዳል። እና ግን ይህንን መጽሐፍ እንደምታዩት አንብቤ ጨርሼዋለሁ። ድጋሜ ሁለተኛውን እያነበብኩት ነው ያለሁት እዚህ ጋር ነው። ለምንድን ነው ድጋሜ የማነበው ብትሉኝ፣ ልክ ስፖርት አንድ ወር ሰርተህ ለውጥ አይመጣም። 2 ወር ሰርተህ ለውጥ አይመጣም። የሆነ ትንሽዬ ነገር ነው የሚሆነው፣ ወይም የስትራፖ ወይም ደግሞ የሆነ ለውጥ የሚመስል አእምሮክ ውስጥ ነው እንጂ ስፖርተኛ የሚባለውን አቋም አትይዝም። ስፖርተኛ አቋም የምትይዘው በልምምድ፣ ተግቶ በመስራት፣ በተደጋጋሚ በመስራት፣ ቀናቶች ወራቶችን በመስራት፣ በትጋት በመስራት ነው ያ የስፖርተኛ አቋም ወይም ስፖርተኛ የሆነ ሰውነት ሊኖርህ የሚችለው። ልክ እንደዛ ይህ መጽሐፍ በጣም በጣም በቃ ተገርሜበት፣ እኔ ብቻ አይደለሁም። የሚገርማችሁ ነገር ኢትዮጵያ ውስጥ ስለዚህ መጽሐፍ ሲመሰክር የሰማሁት ታላቅ ሰው ማለት ተጽዕኖ ፈጣሪ ሰው አለ። በጣም ነው የገረመኝ። እሱ ሰውዬ የለውጡ ምክንያት ብሎ ሲናገር ይሄ አምስት መጽሐፍ ነው በአንድ ላይ የታተመው። የዚህ የመጀመሪያውን መጽሐፍ አንብቦ ነው ህይወቱ የተለወጠው እና ከዛ በኋላ ያመጣውን ለውጥ ሲናገር፣ መጽሐፍም ጽፎ አንብቤዋለሁ፣ ሲናገር በቃ ህይወቴን፣ አቅጣጫዬን፣ አስተሳሰቤን እንደገና እንደ አዲስ ተወልጄ እንደ አዲስ አደግኩበት ሲል ሰምቼዋለሁ። እና እንደ አጋጣሚ ነው የኔ ተጽዕኖ ፈጣሪ፣ የኔ ህይወት ለዋጭ፣ የኔ ህይወትን መሪ፣ የኔ አስተዳዳሪ ይሄ መጽሐፍ አለ። የኔ ሁሉ ነገሬ መጽሐፍ ይሄ ነው። ይሄ መጽሐፍ ነው ህይወቴን የለወጠው። የህይወቴን አቅጣጫ የመራው ይሄ መጽሐፍ ነው። መሪ ይሄ ነው። ይሄ ነው የኔ መሪ፣ ይሄ ነው። ይሄ ነው የኔ መሪ። ይሄ መጽሐፍ ቅዱስ ይባላል። በየቀኑ አንድ ምዕራፍ አነባለሁ። የኔ ለውጥ ይሄ ነው። ይሄ ነው የኔ ለዋጭ፣ ይሄ ነው የኔ እስትንፋስ፣ የኔን ነገር የሚቀይረው ይሄ ነው። ግን ይሄ መጽሐፍ ምን ጠቀመህ ብትሉኝ፣ ይሄኛው መጽሐፍ መንፈሳዊውንም ምድራዊውንም ዓለም ያስተዳድራል። ይሄ መጽሐፍ ቅዱስ መንፈሳዊው ዓለም ላይ ሰማያዊውን ዓለም እንድትኖር፣ ሰማያዊውን ዓለም እንድታይ፣ ሰማያዊው ዓለም ላይ ያለውን ነገር እንድታቅ፣ እግዚአብሔር ለአንተ ፈጣሪ ለአንተ ያለውን ነገር እንድትረዳ፣ በምድርም በሰማይም ያለውን ነገር እንድትረዳ የምታውቀው በዚህ ብቻ ነው። ይሄኛው መጽሐፍ ደግሞ ይሄ ስጋ ማለት ድሃ ሀገር ላይ እንደመኖራችን በእውቀት፣ በኢኮኖሚ፣ በምንም ነገር፣ በአስተሳሰብ ቤተሰብ በሚያመጣው ጣጣ ያደግን የምናደግ ሰዎች እስቲል አሁን ድረስ ያ ተጽዕኖ ያለብን ሰዎች ነን። ግን አሁን ይህን መጽሐፍ እንዴት ልጋብዘን ቻልክ ብትሉ ያንን ሁሉ የሚያፈርስ ነው። Conscious mind አለ፣ subconscious mind አለ፣ ወይም ንቁ አእምሮ አለ፣ ድብቁ አእምሮ አለ። እኛ በአንድ መጽሐፍ ላይ ሳነብ 98%ቱን የሰው ልጅ አስባለሁ ብሎ ያስባል እንጂ በማሰብ አይኖርም። አንዷ percent ነች በማሰብ የሚኖሩት የዓለም ተጽዕኖ ፈጣሪ ቢሊዮነሮች፣ የፈጠራ፣ የሳይንቲስት፣ የምርምር ሁሉ ተቋማት መሪ የሆኑት ታላላቅ ሰዎች አንዷ percent ናቸው። እነሱ ማሰብ የሚችሉ፣ እኛ ማሰብ ይችላሉ ከሚባሉት ውስጥ አይደለም። 98%ቱ የሰው ልጅ በምድር ላይ ያለው አስባለሁ ብሎ ያስባል እንጂ እያሰበ አይደለም የሚኖረው። አንዷ percent ነች እያሰቡ የሚኖሩት፣ እሱም ተጽዕኖ ፈጣሪ ሆነውበታል ይላል። ስለዚህ ይህን መጽሐፍ የወደድኩት ልክ አሁን የምንኖረው በንቁ አእምሮ ወይም በማየት በመዳሰስ፣ እግዚአብሔር እንኳን ትንቢት አምጥቶ ሀብታም ትሆናለህ፣ ስኬታማ ትሆናለህ፣ እኔ ባርኬሃለሁ ብሎ ትክክለኛ በቃል የሆነ ትንቢት እንኳን ሲመጣ እምነት የሚያንሰን በዚህ mind ስለምንኖር ነው። በዚህ ሀሳብ፣ በዚህ በንቁ አእምሮ ስለምንኖር ነው። በዛ ስለተገነባ ነው። ግን subconscious mind ኣችንን ወይም ድብቁ የአእምሮ ክፍላችን የሚያድገው ወይም እኛ ላይ ተጽዕኖ የሚያሳድረው በልምድ ነው። በልምድ ነው። ልምድ ማለት paradigm ማለት ልምድ፣ paradigm ይሄ ልምድ ማለት በቀናቶች በዘመናቶቻችን ከልጅነት ከአስተዳደጋችን ከቤተሰብ ከትምህርት ቤት ከጎረቤት፣ ከአካባቢ፣ ከየትኛውም መንገድ የተማርነው ልክ ነው ብለን ያመንነው ነገር paradigm ወይም ልምድ ወይም ማንነት ሆኗል። ስለዚህ ይህንን መጽሐፍ ሚስጥሩ ነው። አምስት የሚስጥሩ መጽሐፎች አንድ ላይ ታትሞ ነው። 2012 ላይ ነው እትሙ የታተመው የመጀመሪያው እትም። ይሄ መጽሐፍ እኔ ጋር እጄ ላይ ገብቷል የዛኔ እና አንብቤው ትቼው ነበረ እና አንዳንድ መጽሐፎችን ሳነብ ወደዚህ መጽሐፍ መሩኝ። ከዛ ድጋሚ አሁን እያነበብኩት ነው። ምን ልላችሁ ነው? ድብቁ አእምሯችን የለመደውን ነገር፣ ደጋግመን ያደረግነውን ነገር ያስተዳድርልናል። ያንን ያወጣዋል፣ ውጤት ያደርገዋል። የውጤት መንገድ እንድንሄድ ያደርገናል። ስለዚህ ይህንን ልክ ስፖርት ስትጀምሩ step አለው፣ የፊት step አለው። መጀመሪያ የምታነሳው አለው፣ ቀጥሎ የምታነሳው አለው፣ ከዛ የኋላ፣ ከዛ እያልክ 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 ስትጨርስ ደግሞ መሰብሰቢያ አለ። የሰራኸውን የምትሰበስብበት የምታጠነክርበት step አለ። ልክ እንደዛ ስፖርት ሰርተህ መሰብሰቢያ እንደምትጠቀመው ሁሉ ይሄ paradigm የሚባለው የአእምሮ ክፍላችን ምንም አያይም፣ ምንም ምንም አይልም። በቃ አንተ ልክ ነው ብለህ ያሳለፍክለትን ነገር ይቀበላል። ስለዚህ በዚህ ጥበብ ወይም በዚህ ሚስጥር ውስጥ ያለን ነገር ምንድን ነው? እውቀት ተብሎ የተደበቁ ነገሮች ናቸው። እና ልክ እነዚህን ነገሮች ወስደህ መለማመድ ትጀምራለህ። ብዙ ጊዜ አንብበን ከመሞከር ይልቅ፣ ከማድረግ ይልቅ እንደ እውቀት ይዘነው ዝም እንለዋለን። ግን ይህን መጽሐፍ ድጋሚ እንዳነብ የፈለግኩት በማንበብ ውስጥ፣ ደጋግሜ በማንበብ ውስጥ ይሄ ድብቁ አእምሮ ክፍሌ እንዲቀበለው፣ የእምነትን ኃይል፣ የእምነትን ጉልበት፣ ይሄ የማድረግን የመቻልን አቅም እንድለማመደው ፈለግኩኝ። ስለዚህ የእግዚአብሔርን ቃል አንብበን ይህንን አድርጉ፣ ያንን አድርጉ፣ ይህንን ስሩ፣ ያንን አትስሩ፣ ይህንን ብሉ፣ ያንን አትብሉ ብሎ ተናግሮ normal ነው ለኛ። በጣም ከማንበብ በጣም ብዙ እኮ ተሰብከናል። ህይወትን ዓለምን የሚቀይር ነገር ተሰብከናል። እናንተ የዓለም ብርሃን ናችሁ እኮ በቂ ነው። ግን ብርሃን ምንድን ነው የሚለው፣ እንዴት ነው በብርሃን ህይወት፣ እንዴት ነው የብርሃን ህይወት የሚለውን ግን አንለማመደው። ስለዚህ ምንድን ነው፣ ልክ ሰሚዎቹ በእምነት ስላላዋህዱት አልጠቀማችሁም እንደሚለው ልክ እንደዛ ያልጠቀመኝ እንዲሆን አልፈለኩም። በምድር ላይ ተጽዕኖ ፈጣሪ ቁጥር አንድ አስተማሪ መሆን ነው የምፈልገው። ስለዚህ በዚህ መጽሐፍ ውስጥ ያለውን ሚስጥር፣ በዚህ መጽሐፍ ውስጥ ያለውን ጥልቅ ነገር በተሰጠኝ የሰማይ መገለጥ ወይም በተሰጠኝ የጥበብና የማስተዋል መንፈስ መርምሬ የሚጠቅመኝን ወስጄ በዚህ መጽሐፍ ውስጥ ያለውን ንጥረ ነገር ማግኘት ፈለኩኝ። ስለዚህ ነው ድጋሚ እያነበብኩት ነው እንዳልኳችሁ፣ አነበዋለሁ በደንብ አእምሮ ውስጥ ማንነት እስኪሆን ድረስ። የዚህ ሚስጥር ቁልፍ፣ የዚህ ሚስጥር ዓለምን የለወጡ ታላላቅ giant የሆኑ ሰዎች አሉ እዚህ ውስጥ ምስክርነት የሰጡ። ስለዚህ በዚህ መጽሐፍ ውስጥ ያለውን እውቀት፣ በዚህ መጽሐፍ ውስጥ ያለውን ሚስጥር ወስጄ መጠቀም ፈለኩኝ። ስለዚህ ነው ለእናንተም የምጋብዛችሁ። ድጋሚ እያነበብኩት ነው። በጣም ቆንጆ መጽሐፍ ነው። አብሶ ክርስቲያን ለሆናችሁ ሰዎች፣ እምነትን መለማመድ ለምትፈልጉ፣ ማለትም የእምነት ኃይል በጣም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ይሄ እንዳልኳችሁ የተፈጠረ ነው። አእምሯችን የተፈጠረ ነው። መንፈሳችን የዳነ ነው። መንፈስ ማለት የእግዚአብሔርን ድምፅ የሚሰማ ማንነት ነው። ስለዚህ ያ ማንነት ስለዳነ ይሄ አእምሮ ደግሞ በመታደስ መታደስ አለበት፣ ማደግ አለበት። የወሰድነው ነገር አለ፣ ልክ ነው ብለን ልክ ያልሆነ ነገር አለ። ለምን? ልክ እንዳልኳችሁ ይሄ ድብቁ አእምሮ paradigm ወይም ልምድ ይይዛል። ከዛ ያ ልምድ ልክ ነው፣ በቃ ሌላ ሰው መጥቶ እንኳን ይሄ ነገር እኮ ቢባል ልክ ነው። ለምሳሌ አካሄዳችን ወይም ደግሞ ስንስቅ እንደዚህ እንደዚህ የምንል ሰዎች ይሄ ነገርህ እኮ እንዲህ እያልክ ነው ምናምን ትሉት ውይ አልኩ እንዲህ ሊላችሁ ይችላል። ለምን? ልምድ ስለሆነበት። ልክ እንደዛ ልምድ መቀየር ስላለበት ነው። ለመዳናችን፣ የዘላለም ሕይወት ለማግኘታችን፣ በእግዚአብሔር ለመመራታችን ዋናውና ዋናው የሰው ልጅ ለዋጭ ይሄ መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ ይሄ ለዚህ ለምድር እንዳልኳችሁ እነዚህን አእምሮ ለማንቃት፣ ለማስተዳደር፣ የተሻለ ለማድረግ፣ ማለት ትምህርት ቤት ገብተን አንደኛ ክፍል ሁለተኛ ክፍል እያለን እየተማርን ዩኒቨርሲቲ፣ ከዛ ዲግሪያችንን፣ ዶክትሬታችንን፣ ማስተርሳችንን ምናምን እያለን እንደምንሄደው ሁሉ ይሄ አእምሮ ልክ እንዲህ ማደግ አለበት። ለዛ ነው ይህን መጽሐፍ የምጋብዛችሁ። ተባረኩልኝ፣ ከፍ በሉልኝ።
አመሰግናለሁ። መልካም ጊዜ፣ መልካም ዘመን ይሁንላችሁ።